السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. ኢንሻአላህ የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት የተወሰነ ደቂቃን ኢንሻአላህ ስለ ፍቅህ ጠሃራ እናያለን። የዛሬ የፍቅህ ጠሃራ ትምህርት የሚሆነው የክፍል 28 ነው። የምናየውም ርዕስም ከዚህ በፊት የጀመርነው ስለ ሱነን ፊጥራ አው ኺሳል ፊጥራ፣ የሱና ወይም ደግሞ የተፈጥሮ ሱናዎች ምንድናቸው የሚለውን አይተን ነበረ። ከዚህ ጋር የሚያያዝ ተቅሪበን 7 አሳልፈን ነበር። አላህ ካለ አሁን የሚሆነው ስምንተኛ ላይ ያለው ወሁወ አልኺታን። ኢዘን ዛሬ የምናየው ርዕስ ስለ ኺታን ነው፣ ስለ መገረዝ ማለት ነው። መገረዝ ትርጉሙ ምንድነው? ፍርዱ ብይኑ ምንድነው? ከሱ ጋር ተያይዘው የመጡ ርዕሶች አሉ። እነሱን አላህ Subhanahu Wa Ta'ala ካለ አንድ በአንድ እናያለን ማለት ነው። አወለን መጀመሪያ ላይ የምናየው ታዕሪፉል ኺታን፣ ኺታን የሚባለው መገረዝ የሚባለው ምንድነው? ሉገተን ወኢስቲላሐን፣ በቋንቋ ደረጃ አልኺታኑ የሚባለው መገረዝ የሚባለው በቋንቋ ደረጃ ወሁወ አልቀጥዕ መቁረጥ ማለት ነው። ወሁወ አልቀጥዕ መቁረጥ ከማ ፊ ኪታብ ሊሳን አልዓረብ في مادة ختنة، وكذلك ابن القيم في كتابه تحفة المودود የሚባል ኪታብ አለው። በተለይ ደግሞ አሁን የምናወራው ርዕስ በብዛት እዛ ላይ ያለ ርዕስ ነው፣ ስለ ኺታን። በተለይ ደግሞ ከልጆች ጋር ተያይዞ የሚመጣው ነገር ሰፋ አድርጎ የተቀመጠው ኪታብ የሚባለው የኢብኑ ቀይም ኪታብ ነው፣ ቱሕፈቱል አልመውዱድ የሚባለው። ይሄን ኪታብ በተለይ ደግሞ ትዳር ውስጥ የገቡ ወንድሞችና እህቶች ልጅን ለመውለድ ሐሳብ ካላቸው፣ ያኔ ስለ መውለድም አለባቸው፣ ነገር ግን ከመውለዳቸው በፊት ይሄን ኪታብ ቢያነቡ በጣም ጠቃሚ ነው። በል አንዳንዴ ምን እላለሁ፣ ወደፊት ማግባት ያሰበ ሰው ያላገባ እስካሁን ወይም ደግሞ ያልተዳረች ሴት፣ ባሉን ያላገባች ሴትም ትዳር ዓለም ውስጥ ከመግባቷ በፊት ማንበብ ካለባት ኪታብ አንደኛው ይሄ ነው። ምን የሚባለው? ቱሕፈቱል መውዱድ። በጣም ደስ የሚል ኪታብ ነው። ከልጆች ጋር ተያይዞ የሚመጣውን ነገር ብዙ ድንጋጌዎችን፣ ብዙ አህካሞችን በውስጡ የያዘ ኪታብ ነው። ብዙ ነገሮችን በውስጡ የያዘ ኪታብ ነው። በተለይ ደግሞ ከልጆች ጋር የሚያያዝ፣ ከመወለዳቸው በፊት፣ ከተወለዱ በኋላ በእኛ ላይ ያላቸው ሐቅ እንዴት ማሳደግ አለብን፣ ከነሱ ጋር ተያይዞ የመጣውን አህካሞችን በብዛት እዛ ኪታብ ላይ ጠቅሷል። ኢብኑ ቀይም ደግሞ የሆነ ነገር የሆነ ርዕስን ይዞ ከጀመረ የሱ ቀለም ወይም ደግሞ የሚጽፈው በጣም ሰፋ አድርጎና ብዙ ነገሮችን በውስጡ አስቀምጦ ነው የሚያልፈው። ጠይብ፣ ይሄ በቋንቋ ደረጃ አልቀጥዕ ይባላል። ያን ነገር መቁረጥ ማለት ነው። አማ ኢስቲላሐን ዑለማዎች ዘንድ ደግሞ ኺታን መገረዝ የሚባለው ምንድነው የተፈለገበት ሲባል وهو للذكر قطع الجلدة الساترة للحشفة، وللأنثى قطع جزء من اللحمة المسمى بالبظر والتي تقع في أعلى الفرج فوق مخرج البول. ኺታን የሚባለው እንደ ሸሪዓ እንደ ኢስቲላሐን ምን ነው ሲባል ለወንድ ብልቱ ላይ ያለውን ቆዳን ማንሳት ነው። የሱ ብልት ላይ ጫፍ ላይ የሚሆን ሲወለድ ከሱ ጋር የሚሆን ምን አለ? ቆዳ አለ። የሱን ብልትን የሚሸፍነው ጫፍ ላይ እሱን ማንሳት ይሄ መገረዝ ይባላል። በለወንዶች ይሄ ነው። አማ ለሴት ልጅ ደግሞ وهو قطع جزء من اللحمة المسمى بالبظر፣ በአረቦች ዘንድ በዘር የሚባለው የሴት ብልቷን ጫፍ ላይ የምትገኘው ስጋ ነገር አለች፣ ወይም ደግሞ በሌላ አገላለጽ የዶሮ ወንድ ዶሮ ላይ ካያችሁ ራሱ ላይ ያለ የሆነች ስጋ ነገር ይመስላል። ያ የሚመስል ሽንት የሚወጣበት ቦታ ከሱ ከፍ ብሎ የምትገኝ ትንሽዬ ስጋ ነገር አለች። እሷን ጫፏን መቁረጥ ነው። እሷን ጫፏን የሚቆረጥ ከሆነ ይሄ ተገረዘች ይባላል ማለት። ኢንሻአላህ ስለ አህካሙ ምንድነው መገረዙ እንዴት የሚለውን ኢንሻአላህ እንመጣበታለን ማለት ነው። እሺ፣ ቀጥሎ የምናየው ነገር መሽሩዕየቱል ኺታኒ መገረዝ መንገድ መሆኑን ነው የምናየው። በእስልምና ላይ መገረዝ መንገድ ነው። አይ እስልምና መገረዝን የሚያዝ ነገር ወይም ደግሞ መንገድ ያደረገ ነገር ነው። ከዛም አልፎ ደግሞ ሚን ሱነን ፊጥራ ነው፣ ከተፈጥሮ ሱናዎች ነው። ለዛ ነው አላህ ስብሓነሁ ወተዓላ ቁርአን ላይ ሲነግረን አነ ኢብራሂም ዓለይሂ ሰላም في سورة البقرة وإذ ابتلى إبراهيم ربه بكلمات فأتمهن። ኢብራሂምንም ጌታው በቃላት በህግጋቶች በፈተነው ጊዜ በፈጸማቸው ጊዜ አስታውስ አንተ ነብይ ወይ። ኢዘን ያኛው ከሊማት እነዛ ቃላቶች አላህ ኢብራሂምን የፈተነበት ሲባል ምንድነው? ኢብኑ አባስ ያብራራልናል። كما جاء في تفسير الطبراني وكذلك ابن حاتم ما أخرجه ابن حاتم في تفسيره بإسناد صحيح كما قال ذلك ابن حجر رحمه الله تعالى إسناده صحيح ብሏል። وكذلك أخرجه الحاكم في المستدرك والبيهقي في السنن وقال الحاكم هذا الحديث صحيح على شرط الشيخين ولم يخرجاه. ابن عباس ይህን ቁርአን አያ ሲያብራራ ምን አለ? أنه قال في تفسير هذه الآية ابتلاه الله بالطهارة خمس في الرأس وخمس في الجسد. خمس في الرأس قص الشارب والمضمضة والاستنشاق والسواك وفرق الرأس، وفي الجسد تقليم الأظافر وحلق العانة والختان ونتف الإبط وغسل أثر الغائط وبول بالماء. ኢብኑ ዓባስ ይህን ቁርአን አያ ሲፈስርልን አይ አላህ ስብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላቱ ወሰላም የፈተነው በነዛ ቃላቶች በነዛ ህግጋቶች ያኔ ደግሞ ኢብራሂም በተፈተነው ነገር ላይ በፈጸመበት ጊዜ ያኔ በተግባር ባሳየ ጊዜ እነዛ ቃላቶች ምንድን ናቸው ሲል ኢብኑ አባስ ምን አለ? አላህ ስብሓነሁ ወተዓላ በአምስት በጠሃራ ጉዳይ ፈትኖት ነበራል። አምስቱ ጭንቅላት ላይ ነው ያለው፣ አምስቱ ደግሞ ሰውነቱ ላይ ነው ያለው አለ። ጭንቅላቱ ላይ ያለው ኸሱ ሻርብ ቀድሞ ቀመስን መቀነስ፣ ወልመድመነት ውሃን በአፍንጫ መውሰድ፣ ወልእስትንሻቅ ውሃን ከአፍንጫ ማውጣት፣ ወልመድመነት ውሃን በአፍ መውሰድ፣ ወልእስትንሻቅ ውሃን በአፍንጫ መውሰድ፣ ወሲዋክ መፋቂያ መጠቀም፣ ወፈርቁ ራእስ ጸጉርን ደግሞ ማካፈል ሁለት ቦታ። ይሄ ጭንቅላቱ ላይ የሚገኝ ነገር ነው ማለት ነው። ወፊል ጀስድ ሰውነቱ ላይ ደግሞ ሲባል ተቅሊሙል አዛፍሪ ጥፍሩን መቆረጥ፣ ወሐልቅ الዓነቲ አፍረተ ገላው ላይ ብልቱ ላይ ያለውን ጸጉርን ማንሳት፣ ወልኺታኒ መገረዝ፣ ኢዘን መገረዝ ነው ማለት ነው። ወነትፊል ኢብቲ ወከዛሊከ ብብት ስር ያለው ጸጉርን መንጨት፣ ወገስሉ አሰር الغائط ሰገራን ከተጠቀመ በኋላ ያን ነገር መታጠብ፣ ወልበውል ቢልማኢ በውሃ መጠቀም ነው ብሎ ተናገረ። ኢዘን ይሄ የነቢያቶችን መንገድ ነው ማለት መገረዝ የረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከረሱል ሰለላሁ በፊት የነበሩ ነቢያቶችም ይሄን ነገር ይጠቀሙ ነበር፣ ይገረዙ ነበረ ማለት ነው። ወከዛሊከ ደግሞ ኢዘን ይሄ ቁርአን አያ ኢዘን ይሄ የኢብኑ አባስ ንግግር የሚያስይዘን ምንድን ነው? መገረዝ የሚባለው አላህ Subhanahu Wa Ta'ala ኢብራሂምን የሱን ወዳጅ የሆነውን የፈጠረው ነገርና ያን ነገር ደግሞ ምን ያደረገው ነው በተግባር ያሳየው ኢብራሂም ሰርቶ። ኢብራሂም ደግሞ የሰዎቹ ሁሉ ምንድነው መሪ ነው። የሰዎቹ ሁሉ መሪ ነው። ይሄን ኢብኑ ቀይም في كتابه تحفة المودود ላይ ጠቅሷል። ሌላኛው ማስረጃ ከሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم ብዙ ጊዜ ይህን ሐዲስ ደጋግመነዋል።
يقول النبي عليه الصلاة والسلام: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الآباط. ፊጥራ ሰዎች የተፈጠሩበት ነገር አምስት ነገር ነው አሉ። አልኺታን መገረዝ፣ ወልእስትሕዳድ ብልት ላይ ያሉ ፀጉሩን መላጨት፣ ወቀሱ ሻሪቢ ቀድሞ ቀመስን መቀነስ፣ ወተቅሊም አልአዛፊር ጥፍርን መቆረጥ፣ ወነትፉ አልአባጥ የብብት ፀጉርን መንጨት። ኢዘን ከዛ ውስጥ አልኺታን የሚለው መሀል ሻሂዱ ይሄ ነው ማለት ነው። በዚህ ጉዳይ ላይ ይሄ መገረዝ የሚለው በእስልምና ላይ መንገድ እንደተደረገ ዑለማዎች ኢጅማዕ አላቸው፣ ተስማምቶበታል። ممن نقل الإجماع ابن حزم في كتاب مراتب الإجماع، وكذلك ابن عبد البر في كتاب الاستذكار، وكذلك ابن العربي بالمعرفة، ابن العربي في كتابه أحكام القرآن، وكذلك ابن تيمية في فتاوى الكبرى، والشوكاني في سيل الجرار. إذن ይሄ መንገድ ነው ማለት ነው። ሌላኛው ነገር ቆም ብለን ማውራት የምንፈልገው ነገር ከኺታን ጋር ተያይዞ የመጣ ነገር ما هو فوائد الختان፣ አንድ ሰው በመገረዙ የሚጠቀመው ጥቅም ወይም ደግሞ ፋይዳው ምንድነው ለሱ ፋይዳው? አንደኛው ከሸሪዓ አኳያ እናየዋለን። ከሸሪዓ አኳያ የምናየው ከሆነ በመገረዙ የሚያገኘው ጥቅም ወከዛሊክ እሷም በተለይ ደግሞ ይሄ ከወንድ ጋር የሚያያዝ ነገር በብዛት አንደኛ ይሄ በመገረዝ አላህ Subhanahu Wa Ta'ala አድርጎታል መለያ፣ ወከዛሊከ ወደ ዲኑ መጠጊያ። ሰውየው ለምሳሌ መድረሱና አለ መድረሱ የሚታወቀው በምንድን ነው? የሚታወቀው የምንድን ነው? በመገረዙ ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ መገረዝ በተለይ ለወንድ ነው። የሚገረዝ ከሆነ ወንድ ጠሃራን ያገኛል፣ ንጽህናን ያገኛል። ለምን? ብልቱ ላይ ያለው ቆዳ ያ ስጋ ማይነሳ ከሆነ ያ ቦታ ቆሻሻን የመያዝ ነገር ይታይበታል። ከዚያ አኳያ ይሄ ምን ያደርጋል? የበለጠ ንጹህ እንዲሆን ያደርገዋል ማለት ነው። ወከዛሊከ በተለይ ደግሞ ኢብኑል ቀይም በዚህ ጉዳይ ላይ ብዙ ፈዋይዶችን ጠቅመዋል፣ ብዙ ፈዋይዶችን ጠቅሷል። في كتابه تحفة المولود የሚባለው። ከጤና አኳያ ደግሞ ብዙ ዑለማ ብዙ የጤና ባለሙያዎች እንደሚናገሩት ይሄን የሚገረዝ ከሆነ ወንድ ከብዙ ከካንሰር በሽታዎች ይድናል ይላሉ። ከብዙ የካንሰር በሽታዎች አሉ ከሰውነቱ ጋር ተያይዞ የሚመጣ ነገሮች፣ ወከዛሊከ መጥፎ ሽታ ከሰውነቱ እንዲጠፋ የማይሆን ባክቴሪያ ሰውነቱ ላይ እንዳይቆይ ያደርጋል መገረዙ ይላሉ። ከዚህ አኳያ አጢባዎችም ራሱ ይሄ መገረዝን ይመክራሉ ማለት ነው። طيب ዋነኛው ነገር ምናየው ከመገረዝ ጋር ተያይዞ ይመጣ ነገር አንደኛ حكم الختان للرجال፣ ወንዶች መገረዝ ለነሱ ፍርዱ ብይኑ ምንድን ነው? ግዴታ ነው ወይስ ሙስተሐብ ነው ወላ ሱና ወላ ምንድን ነው? የሴቶችን ኢንሻአላህ ወደፊት እንመጣበታለን። حكم الختان للرجال ለወንዶች መገረዝ ግዴታ ነው፣ ዋጅብ ነው። ይሄ ደግሞ የመዝሀብ ሻፊዒያ ወልሐናቢላ ያለበት ነው። وكذلك ابن تيمية رحمه الله تعالى فتاوى الكبرى ላይ የመረጠው ነው። وكذلك ابن عثيمين في كتاب شرح الممتع، وكذلك فتاوى لجنة الدائمة المجموعة الثانية አራተኛው ሙጀለድ 42ኛው ሰፍሐ እነሱ የመሩት ነገር ነው። የብዙ ዑለማዎች ንግግር ነው። كما ذكر ذلك ابن قدامة المقدسي في كتابه المغني። ማስረጃው ብሎ ሲባል قول الله جل وعلا في سورة النحل عن إبراهيم ሲናገር አላህ سبحانه እንደዚህ ይላል፦ ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين። ከዚያም ወደ አንተ የኢብራሂምን ሃይማኖትን ቀጥተኛ የሆነውን ተከተል ብለን አዘናል። وما كان من المشركين ኢብራሂም عليه الصلاة والسلام በአላህ ከሚያጋሩት ሰዎች አልነበረምና። ኢዘን ይሄ የቁርአን አያ የሚያስይዘው ምንድነው? እኛ ኢብራሂም እንድንገዝ፣ እኛ ኢብራሂም እንድንታዘዝ አላህ አዞናል። ኢብራሂምን عليه السلام እንድንታዘዝ አላህ አዞናል። ኢዘን ከኢብራሂም መንገድ ደግሞ አንዱ ምንድነው? አልኺታን መገረዝ ነው። ቅድም ባሳለፍነው አተር ኢብኑ አባስ የተናገረው የቀውሉ ላይ ጀለ ወዓላ ፊ ሱረት ኢብራሂም ያለው ወኢዘ ብተላ ኢብራሂም ረቡሁ ቢከሊማቲን ፈአተመሁነ የሚለውን ቁርአን አያ ኢብኑ አባስ ሲፈስር ምን ነበር ያለው? ابتلاه الله بالطهارة خمس في الرأس وخمس في الجسد ያለ። አላህ ፈትኖት ነበር ኢብራሂምን በአምስት ነገር፣ አምስቱ ጭንቅላቱ ላይ ያለ ነው፣ አምስቱ ደግሞ ሰውነቱ ላይ ያለው ነው አለ። ከነዛ ሰውነቱ ላይ አለ ብሎ ከጠቀሳቸው ከአምስቱ ምንድነው? አልኺታን መገረዝ ነው። ኢዘን ይሄ የኢብራሂም ዓለይሂ ሰላም መንገድ እንድንታዘዝ እንድንከተል አላህ ሱብሓነሁ ወተዓላ አዞናል። ኢዘን ከኢብራሂም ዓለይሂ ሰላም መንገድ ደግሞ ምንድነው? መገረዝ ነው ማለት ነው። ይሄ ከቁርአን አያ ላይ ዑለሞች ማስረጃ የሚያደርጉት ነው። ሌላኛው ማስረጃ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم عن رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: اختتن إبراهيم النبي عليه السلام وهو ابن 80 سنة بالقدوم. ይሄ بالقدوم የሚለው ضبጡ ይለያያል። بتخفيف الدال وكذلك بتشديد الدال. بالقدوم ዳልን ሸድ አድርገን ضማ ካደረግናት ማዕና አለው። وكذلك بالقدوم ካልን ተኽፊፍ አድርገን ዳልን ደማ ብቻ ካደረግናት ማዕና አለው። بالقدوم ይሄ ደግሞ በብዛት ሪዋያ ላይ ያለ ነው። بتشديد الدال ካልን ወሁ ያው የቦታ ስም ነው። አማ ተኽፊፍ ደግሞ ካደረግን ደግሞ ተኽፊፍ ካደረግን የተጠቀመበት ለመላየት የተጠቀመበት አላ እቃ ነው ይላሉ። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ اختتن إبراهيم النبي صلى الله عليه وسلم ኢብራሂም ዓለይሂ ሰላም ተገረዘ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። وهو ابن 80 سنة 80 ዓመት ላይ ያሉ አሉ። بالقدوم بالقدوم ቀዱም የሚባሉ ቀደም እንዳልኩትም ሁለት ማዕና አለው፣ ሁለት ቂራአ አለው። بالقدوم بتشديد الدال ተሽዲድ ካደረጉ بالقدوم ካሉ የቦታው ነው፣ እነሱ የተገረዙበት ቦታ ሻም ላይ የሚገኝ ቦታ ነው። ቢተኽፊፍ ደግሞ ካደረግን ያ ደግሞ የተጠቀሙበት ለመገረዝ የተጠቀሙበት እቃ ነው። ይሄ ደግሞ ذكر ذلك النووي في كتابه المجموع وكذلك في كتاب مصباح المنير ላይ ማየትም እንችላለን። ኢዘን ከዚህ ቁርአን ኢዘን ከዚህ ሐዲስ የምንወስደው ምንድነው? ይሄ የኢብራሂም ዓለይሂ ሰላቱ ሰላም መንገድ ነው። እኛ ደግሞ እሳቸው እንድንታዘዝ አላህ Subhanahu Wa Ta'ala አዞናል። ሌላኛው ማስረጃ የሚጠቀሙት ለወንድ መገረዝ ግዴታ ነው የሚሉት አስረን ግዴታ ነው። ሐዲስ ኩለይብ አልሐድረሚ ወቂለ አልጁሃኒ ተብሏል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እስልምናን አንድ ሰው ሲቀበል ምን ነበር የሚሉት? ألقي عنك شعر الكفر واختتن. هذا الحديث أخرجه أبو داود في سننه وأحمد وكذلك البيهقي في السنن وحسنه الألباني في إرواء الغليل. የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያዙት ነበረ። ألق አንሳ عنك ካንተ شعر الكفر የኩፍርን የክደትን ጸጉርን አንሳ ካንተ ላይ ይሉታል። አንድ ሰው እስልምና ሲቀበል واختتن وكذلك ግርዛትን አድርግ ይሉታል። ተገረዝ وكذلك ተገረዝ ይሉታል። ኢዘን ከዚህ አኳያ ይሄ ምን የሚያስይዘው ይላሉ ዑለማዎች፣ ይሄ ነገር ግዴታ እንደሆነ ከዚህ ላይ ያስይዛል ብሎ ዑለማዎች ይናገራሉ ማለት ነው። ሌላኛው ማስረጃ በዚህ ጉዳይ ላይ ለወንድ መገረዝ የሚለውን የሚጠቀሙት ሌላኛው የሚያመጡ ማስረጃ ምንድነው? አታር ከሰሃቦች የመጣ ነው። ከሰሃቦች የመጣ ነው። منهم أثر ابن عباس رضي الله تعالى عنه الذي أخرجه ابن أبي شيبة في المصنف وصححه ابن حجر في كتابه الدراية في تخريج أحاديث الهداية أنه قال: الأقلف لا تجوز شهادته ولا تقبل له صلاة ولا تؤكل له ذبيحة. ابن عباس رضي الله تعالى عنه ምን ይላል? الأقلف አቅለፍ የሚባለው ያልተገረዘ ወንድ ነው። አቅለፍ ይባላል ያልተገረዘ ወንድ የሱ መመስከርም ራሱ ተቀባይነት የለውም ይላል። ወከዛሊክ የሱ ሰላትም ተቀባይነት የለውም ይላል። ወከዛሊከ እሱ ያረደው ነገር ራሱ አይበላም ይላል። ኢዘን ከዚያ እኮ የሚያስይዘው ምንድነው? ያ ነገር መገረዝ ግዴታ ነው። ኢንሻአላህ ወደፊት እንመጣበታለን። መቼ ነው የሚገረዝ የሚለውን ስናይ እሱን ደግሞ በሰፊው እዛ ጋር እንመጣበታለን ማለት ነው። እንመጣበታለን አላህ Subhanahu Wa Ta'ala ካለ። ወከዛሊከ ሌላ ሌላ ሪዋያ ከኢብኑ አባስ የመጣ አለ الذي أخرجه البغوي في شرح السنة የኢማሙ አሕመድን ንግግር በማምጣት ኢማሙ አሕመድ እንደዚህ ነበር የሚለው كان ابن عباس رضي الله عنه يشدد في الختان وروي عنه لا حج ولا صلاة يعني إذا لم يختتن። ከኢማሙ አሕመድ የመጣ የኢብኑ አባስ ንግግር ሲነግሩን አልኢማሙ አሕመድ ሚላሉ ኢብኑ አባስ በጣም ጠንከር አድርጎ ይናገር ነበረ መገረዝ እንዳለባቸው ወንዶች። ከሱም መጥቷል ያልተገረዘ ሰው ሐጁም ተቀባይነት የለውም ሰላቱም ተቀባይነት የለውም ብሎ የተናገሩበት ነገር አለ ብሎ አልኢማሙ አሕመድ ከኢብኑ አባስ ነቅል አድርጎ ይነግሩናል ማለት ነው። ኢንሻአላህ ዛሬ የፍቅህ ጠሃራ የክፍል 28 ይመስላል። ከዚህ ጋር የሚያያዘው ከመገረዝ ጋር የሚያያዘው አህካሞቹ ብይኖች አላለቁም። በሚቀጥለው ደርስ ላይ እናያለን ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته. طيب إن شاء الله የዛሬ ጥያቄና መልሳችንን እንጀምራለን። የመጀመሪያው ጥያቄ የሚሆነው የዛሬ የአላህ በሐላል አብቃቃ የሚለው ጥያቄ ምን ይላል? ወዐለይኩም ሰላም ወራህመቱላሂ ወበረካቱ ጀዛከላሁ ኸይረን ኡስታዝ። ያለ ውዱ በስልክ ቁርአን መቅራት ይቻላል አይቻልም? በእጃችን ስንቀይር ሐራም ይሆንብናል ወይ ነው። በላጩ ሰዋን በቁርአንም ቀራሽ ሰዋን ከሞባይል ላይም ቀራሽ ቀጥታ ከቁርአንም ቀራሽ ቁርአን በምትቀሪበት ሰዓት ከሙስሐፍ ላይ ማለቴ ነው። ከሙስሐፍም ቀራሽ ሙስሐፍን ከፍተሽ ወይም ደግሞ ቁርአንም ከፍተሽም ቀራሽ በላጩ ሁሌ መሆን ያለበት በውዱ ነው። በውዱ ነው። ዑለማዎች ኢስላም የሚያደርጉት قول الله جل وعلا لا يمسه إلا المطهرون የሚለው ቁርአን አያን ያመጣሉ ማለት ነው። ከዚያ አኳያ በላጩ ያ ነው። ግን ያለ ውዱም ከተቀራም ችግር የለውም። ወላሁ አዕለም። እሺ ወደሚቀጥለው ጥያቄ ስንሄድ ያው ከኒካ ጋር ነው። የኒካ ነገር ደግሞ እኛ ብዙ ማናነሳም ብያለሁ ከዚህ በፊት። ያው እሷ ግን የምትጠይቀው ጥያቄ ምንድነው? ዘድ አሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ጥያቄ ነበር። ኒካ 4 ዓመት በኋላ ወይም 5 ዓመት በኋላ ይወርዳል ይባላል። ይህ እንዲህ ይታያል። ጀዛከላሁ ኸይረን። እንዲህ የሚባል ነገር እኔ አንደኛ አልሰማሁም፣ ሁለተኛ ደግሞ እንዲህ የሚሉ ሰዎች ማስረጃ ሊያመጡ ይገባል። ያኒ ሰዎች በተለያየ ምክንያት አብሮ ኒካቸው ታስሮ ኒካው ሳይፈርስ በስራ ምክንያት ወይም ደግሞ በተለያየ ምክንያት ከሀገር ሊወጡ ይችላሉ፣ አብሮ ላይኖሩ ይችላሉ። ከዚህ አኳያ አብሮ ስላልኖሩ ብቻ ኒካው ይፈርሳል አይባልም። ኒካው ይፈርሳል አይባልም። ሰውየው ኒካውን እስካላፈረሰ ድረስ ኒካው ይፈርሳል አይባልም ማለት ነው። ጠይብ በምችለው አቅም ኢንሻአላህ ጥያቄዎችን መልሶችን ለማሳጠር እሞክራለሁ፣ ሁሉም ላይ እንድንሄድ ማለት ነው። ጠይባ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ጥያቄ ተደጋግሞ ጠይቆ ተደጋግሞ ተመልሷል። ያው እኛ ደግሞ ብዙ ጊዜ ተደጋግሞ ሲማ ለምን እንደሚጠየቅ አላኩል ሐል ምን ትላለች? አንድ መድረሳ ነበረ በኦንላይን ቁርአን በተጅዊድ እና የደረጃውን እንደ ደረጃው የሚያስቀራና መድረሳው ቁርአን በደንብ አድርጎ ነው የሚያስቀራው። እናም በዚህ የሚያስቀሩ ኡስታዞች ኢኽዋን ናቸው። እናም ቁርአን መቅራት ለሚፈልጉ እህትና ወንድሞች ጥሪ እንድታደርግልን ነው። እንዴት ይታያል? ጉድ እኮ ነው አለ። ጥሪ እናደርግላቸው የበለጠ እኛ ሁሌ የምንናገረው ነገር ሁሌ የምናወራው ነገር ዒልም፣ ይሄ ዒልም የምንማረው ዒልም ዲን ነው። كما قال محمد بن سيرين رحمه الله تعالى كما في مقدمة مسلم، محمد بن سيرين من ይላል أن هذا العلم دين فانظروا عمن تأخذون دينكم። ይሄ ሃይማኖት ይሄ ዒልም የምትማሩት ነገር ዲን ነው። ዲናችሁ ደግሞ ከየት መውሰድ እንዳለባችሁ ወቁ ይላል። ከዚያ አኳያ ሰለፎችም ከድሮ ጀምሮ ያስጠነቅቁ ነበር። ዒልምን መውሰድ ያለብን ከሱና ሰዎች ብቻ ነው፣ ከሚታወቁ በሱና የሚታወቁ ሰዎች ብቻ ከነሱ መውሰድ እንዳለብን ዑለማዎች፣ ሰለፎች ከድሮ ጀምሮ ይናገራሉ። ከድሮ ጀምሮ ይናገራሉ ማለት ነው። ያ እውቀት ማንኛውም እውቀት ይሁን፣ የቁርአንም ይሁን፣ የተጅዊድም ይሁን፣ ወከዛሊከ የሉጋም ራሱ ይሁን፣ ወከዛሊከ የሌላ ትምህርትም ራሱ ቢሆን እውቀትን መውሰድ ያለብን በሱና ከሚታወቁ ሰዎች ብቻ ነው። በሱና ከሚታወቁ ሰዎች ብቻ ነው መውሰድ ያለብን። ከዛ ውጪ ባለ መውሰድ የለብንም ማለት ነው። መውሰድ የለብንም። ይሄ ደግሞ የአህል ሱነት ወልጀማዓ አቋም ነው። የአህል ሱነት ወልጀማዓ አቋም ነው። በዚህ ላይ ጥንቃቄ ማድረግ አለብን። ሐታ ተጅዊድም ራሱ ቢያስቀሩ ከነሱ መውሰድ የለብንም። በተለይ ደግሞ ኢኽዋን ሙስሊሚን፣ ኢኽዋን ሙስሊሚን ليسوا من أهل السنة كما قال الشيخ الألباني رحمه الله تعالى ليس صوابا أن يقال أن إخوان المسلمين أهل السنة لأنهم يحاربون السنة። ትክክል አይደለም። ኢኽዋን ሙስሊሚን ከሱና ነው አይባሉም፣ ከሱና ሰዎች ነው አይባልም። ለምን? እነሱ ሱናን ስለሚዋጉ አለ። እነሱ ሱና ስለሚዋጉ ከዚህ በፊትም በሰፊው ያወራሁበት ሁኔታ አለ። ከአህል ቢድዓ ከቢድዓ ሰዎች እውቀት አይወሰድም። ከነሱ መውሰድ ደግሞ በጣም ብዙ ጉዳት አለው። በጣም ብዙ ጉዳት አለው። በዚህ ጉዳይ ላይ አልሙዒን ሊተውዲህ መዓኒ አተር ሙስሊሚን የሚለውን ስናስቀራ በሰፊው የጠቀስንበት ነገር አለ። በሰፊው የጠቀስንበት ነገር አለ። ያን ተመልሳችሁ የምታዳምጡ ከሆነ ጥሩ ነው ማለት ነው። ኢዘን እነዚህ የቢድዓ ሰዎች እውቀት አይወሰድባቸውም። ለዛ ነው አብደላህ ምን ይላል? ይሄ አብደላህ ሙባረክ ምን ይላል? لا يزال الناس بخير ما أخذوا العلم من أكابرهم ومن أمانيهم فإذا أخذوا من صغارهم وشرارهم هلكوا. أخذ ذلك ابن عدي في كتابه الكامل، وكذلك البيهقي في مدخل السنن الكبرى. عبد الله مبارك رحمه الله تعالى ምን ይላል? لا يزال الناس بخير ሰዎች በጎ ነገር ላይ ከመሆን አይወገዱም እውቀትን ከትላልቅ ሰዎች የሚወዙ ከሆነ፣ ከሚታመኑ ሰዎች የሚወዙ ከሆነ፣ ወመናኢም ከሚታመኑ፣ فإذا أخذوا من صغارهم ከትናንሽ ሰዎች ደግሞ የሚወዙ ከሆነ ሀለኩ ይጠፋሉ ይላል። ኢዘን እነዚህ ትናንሾች እነማን ናቸው፣ ትላልቆች እነማን ናቸው ሲባል ራሱ አብደላህ ሙባረክ ተጠይቆ ይህን ነገር አብራራ። كما في كتاب ذم الكلام وأهله للهروي ምን አለ ሙባረክ? هم أهل البدعة صغار የሚባሉት እነዛ የቢድዓ ሰዎች ናቸው። فأما صغير يؤدي إلى كبير فهو كبير ግን ሱና ላይ ሆኖ በእድሜው ራሱ ያነሰ ከሆነ እሱ ትልቅ ነው አለ። ኢዘን እነዚህ ትናንሽ የሚባሉት እነማን ናቸው? የቢድዓ ሰዎች ናቸው። ኢዘን ከቢድዓ ሰዎች እውቀት መውሰድ አይፈቀድም። ለዛ ነው አልሐሰን ወከዛሊከ ኢብኑ ሲሪን በሌላ ንግግራቸው ምን ነበር የሚሉት? لا تجالسوا أصحاب الأهواء ولا تجادلوهم ولا تسمعوا منهم። ከቢድዓ ሰዎች ጋር እንዳትቀማመጡ፣ ከነሱ ጋር እንዳትከራከሩ፣ ከነሱ ምንም ነገር እንዳትሰሙ ብሎ ይናገራል። ይሄ ደግሞ አለለካኢዩ ፊ ሸርሒ ኢዕቲቃድ አህል ሱና የጠቀሰው ንግግር ነው። ሐታ ያ ነገር አንድ የቁርአን አያ ራሱ ቢሆን ይሄ ደግሞ አዩብ አስኽቲያን የሚባለው ታቢዒ ከሱ የመጣበት ሁኔታ አለ። የቢድዓ ሰዎች መጥቶ እኛ ቁርአን እንቀራልሃለን አዳምጥልን ሲሉት ምን አለ? ወላ ንስፍ ከሊማ አላቸው። አንድ ግማሽ ነገርም ከእናንተ ማዳመጥ አልፈለግም። ጆሮን ያዝ አለ ለልጁ። እሱም ጆሮን ያዘ። መናገርን ሲቀጥሉ የበለጠ ጆሮክን አስገባበት ጣትክን አለው ለልጁ ማለት ነው። ኢዘን ከዚህ አኳያ በዚህ መልኩ ተጅዊድም ራሱ የሚያስቀሩ ከሆነ አልሐምዱሊላህ የሱና ወንድሞች አሉ ተጅዊድ የሚያስቀሩት፣ ከነሱ መማር ነው ያለብን እንጂ ከቢድዓ ሰዎች በተለይ ከኢኽዋን እውቀት አይወሰድም። ከኢኽዋን ሙስሊሚን እውቀት አይወሰድም። ኢኽዋን ሙስሊሚን እነሱ የጥቅም ሰዎች ናቸው፣ ለዲን የቆሙ ሰዎች አይደሉም። ኢኽዋን ሙስሊሚን ማለት በውስጣቸው በጣም ብዙ ቢድዓ አለባቸው፣ አሽዓሪያ አለባቸው፣ ሱፊይነት አለባቸው፣ ጀህሚይነት አለባቸው፣ አህባሽነት አለባቸው። ኢኽዋን ይሄ ነው። ሐሰን በናይን ያቋቋመው ሰውዬ አሻሪ ሱፊ ነበረ፣ ሱፊ ነበረ። ብዙ ነገር የአቂዳ ጉዳዮችን አይቀበልም ነበረ። ብዙ አስማ ሲፋቶችን አይቀበልም። ቁርአን መኽሉቅ ነው የሚለው ብዙ ነገር አለበት፣ ቢድዓ አለበት።
መውሊድ የሚያከብር ነበረ ይሄን የመሰረተው። ወከዛሊከ ቀጥሎ የሚመጣው ሰይድ ቁጥብ የሚባለው ደግሞ እሱ ደግሞ ብዙ አኽታ አለበት። ነቢያቶችን ይረግማል፣ ነቢዮችን ይሳደባል፣ ሙሳን ይሳደባል፣ ሙዓዊያን ይሳደባል፣ ብዙ ሰሓቦችን ይሳደባል። ሙስሊሞችን በጅምላ ጭፍጨፋ ያከፍራቸዋል። እንደዚህ አቋምስ የሚከተሉ ሰዎች ምን ብለን እኛ ከነሱ እውቀት የምንወስደው? ምን ብለን ቁርአን የምንወስደው? አበደን አንወስድም። ኢዘን ከዚህ አኳያ ሐታ ኢኽዋን ሙስሊሚን ተጅዊድ ራሱ የሚያስቀሩ ከሆነ ከነሱ መውሰድ አይፈቀድልንም ማለት ነው። ኢዘን የሱና ሰዎች አሉ፣ አልሐምዱሊላህ፣ ከነሱ እውቀታችሁን ውሰዱ። አለበለዚያ ቅድም እንዳልኳችሁ የቢድዓ ሰዎች ጋር በተለይ ደግሞ እነዚህ ኢኽዋኖች ጋር ሄደን የምንወስድ ከሆነ ብዙ ጉዳት ይመጣብናል። ብዙ ጉዳት ይመጣብን። አንደኛ ሳናስበው የነሱ ቢድዓ ውስጥ እንወድቃለን። ለምን? ቀስ በቀስ ነው። ቀስ በቀስ እነሱ ጋር ስንቀመጥ ስንቀመጥ ምን ያደርጋል? ቀስ በቀስ በዛው የዛ ቢድዓው ላይ እየወደቅን እንሄዳለን። ለዛ ነው አቡ ቂላባ አታቢዒ ምን አለ? كما أخرج ذلك الدارمي في مقدمته سنن وكذلك ابن سعد في طبقاته الكبرى. አቡ ቂላባ ምን አለ? لا تجالسوا أهل الأهواء ولا تجادلوهم فإني لا آمن أن يغمسوكم في ضلالتهم أو يلبسوا عليكم ما كنتم تعرفون። ከቢድዓ ሰዎች ጋር እንዳትቀመጡ፣ ከነሱ ጋርም እንዳትከራከሩ። እኔ አላምንም፣ እነሱ የነሱ ቢድዓ ውስጥ ጥልቅ አድርጎ እነሱም ያስገቧቸዋል። አላምንም በዚህ ያኒ ማስገባታቸው አይቀርም في ضلال በጥመታቸው ላይ ሐቅን ደግሞ ይሸፍኑባቸዋል እንዳታውቁ፣ ወይም ደግሞ እናንተ ድሮ የምታውቁትን ሐቅ ይሸፍንባቸዋል። ብዙ የቢድዓ ሰዎች ብዙ ሰዎች የቢድዓ ሰዎች እንዲከተሉ ካደረገው ምንድነው? በማዳመጥ ጠጋ ጠጋ በማለት በዛው ይጠፋሉ ማለት ነው። በዛው የሚጠፉበት ሁኔታ አለ። በዛው የሚጠፉበት ሁኔታ አለ። ለዛ ነው አቡበክር ኢብኑ ሲሪን ጋር የሆኑ ሰዎች መጡና የቢድዓ ሰዎች ሁለት ሰዎች ምን አሉት? فنقرأ عليك آية من الكتاب፣ አንድ የቁርአን አያ አንተ እናንብብ አለ። ኢብኑ ሲሪን ትላልቅ ከትላልቅ ዑለማዎች ነው። ምን አለ? لا አልፈልግም፣ لا አላዳምጥም አለ። لا تقومن عني ولا أقومن أو لأقومن፣ ወይ ተነሳችሁ ትሄዳላችሁ ወይም ደግሞ እኔ እነሳለሁ አላቸው። ሰዎቹ ማውራት ዝም ብሎ ማንበብን ጀመሩ የቢድዓ ሰዎች። በዚህን ጊዜ እሱ ምን አለ? ጆሮን እሱ ከዛ በኋላ እነሱ ከወጡ በኋላ ጠየቋቸው ከእሱ ጋር የነበሩ ተማሪዎቻቸው፣ ለምን ይሄን ታደርጋለህ? ቁርአን አያ እኮ የሚያነቡት አዳምጡ፣ የቁርአን አያ ነው የሚያነቡት ነው ያሉት። እነሱ ስን ቁርአን እናንብብልህ ነው ያሉት። ምን አለ? ቃለ በዚህን ጊዜ ምን አለ? إني خشيت أن يقرأ علي آية فيحرفونها فيقر ذلك في قلبي። እኔ ፈርቼ ነው አለ። አንድ የቁርአን አያ ያነቡና ማዕናውን ቀይሮ ከዛ በኋላ በእኔ ቀልብ ላይ ይቆያል፣ በዛ ይቆይብኛል፣ ፈርቼ ነው አለ። ሐታ በዚህ ጉዳይ ላይ በሰፊው ኢብኑ በጣ አልአቅቡሪ ረሒመሁላሁ ተዓላ ፊ ኢባነቱል ኩብራ ላይ በሰፊው የቢድዓ ሰዎች እንዴት ከቢድዓ ሰዎች ጋር እንዲሄዱ በሰፊው የሚያወሩበት ሁኔታ አለ። ያ ምንድነው? ጠጋ በማለት ከነሱ እንወስዳለን በሚለው ሌላ ምክንያቶችም ይጠቅሳል። ወከዛሊክ የለኛ ነገር ደግሞ ከሚያመጣው ጉዳት የቢድዓ ሰዎች ጋር ስንቀመጥ ምንም አያውቁ ሰዎች ይታለላሉ። አሃ እቺ ልጅ ሄዳ እነሱ ጋር ቁርአን የምትቀራ ከሆነ፣ ተጅዊድ የምትቀራ ከሆነ፣ ወከዛሊክ እሱም ተጅዊድ እነሱ ጋር የሚቀራ ከሆነ እነሱ ጥሩ ናቸው እንዴ፣ እምነታቸው ትክክል ነው ብሎ በዛ ይሸወድና እነሱ ጋር ይገባል። የአህል ቢድዓን ቁጥርን ያበዛል ማለት ነው። ከዚያ አኳያ ለዛ ነው ዑለማዎች አስጠንቅቆ የሚናገሩት። منهم سفيان الثوري ምን ይላል? من جالس صاحب بدعة فلم يسلم من أن يكون فتنة لغيره። የቢድዓ ሰዎች ጋር የሚቀራረን ያውቃለሁ ለያለው ብራሱ ቢቀመጥም ግን ሌላ ሰው ፊትና ከመሆን አይወገድም አለ። ኢዘን ይሄ ሌላኛው ጉዳት ነው። ብዙ ጉዳቶች አሉ ዑለማዎች የሚጠቅሱት ነገር ማለት ነው። ይህን ይመስላል። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ እሺ፣ ሌላው ጥያቄ እህታችን ወሎ የምትለው አሰላሙ አለይኩም ወራህመቱላሂ ወአለይኩም ሰላም። የኔ ጥያቄ እስካሁን ከኢኽዋን ሙስሊሞች የተማርናቸውን ትምህርቶችን ወይም ኦዲዮዎችን ምን እናርጋቸው? አጥፊያቸው። ምን ችግር አለ? ሞባይል ላይ ነው ያለው፣ delete ማድረግ ነው። ቀዩን ተጫኙና ይጠፋል ሁሉ። አጥፊው። ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ወደሚቀጥለው ጥያቄ እንሄድ። እህታችን የምትጠይቀው ቅድሚያ ለተውሂድ፣ ይህ ባለፈውም ጠይቃ ነበረ። አሰላሙ አለይኩም ወራህመቱላህ። የልጄ የእህቴ ልጅ ስሙ ሐፊዝ ነው። እናም አንዳንድ ሰው አብዱል ሐፊዝ በዩ፣ ሐፊዝ የአላህ ስም ነው። እናም ሐፊዝ ብል ችግር አለ ወይ ነው። ሐፊዝ የሚል ስም መጥቷል። ሐፊዝ ለምሳሌ ሐፊዝ አልሐከሚ፣ ብዙ በዚህ መልክ የሚጠቁ ሐፊዝ የሚጠብቅ ማለት ነው። ያኒ የሚጠብቅ የሚል ይሄ ከአላህ ተዓላ ስም ጋር ማመሳሰል አይደለም። የአላህ ተዓላ ስም ሙሉና ትልቅ ነው፣ ከፍ ያለ ስም ነው። ግን የሰው ደግሞ ምንድን ነው? ጎዶሎና ያነሰ ነው። ኢዘን ከዚህ ሐፊዝ የምንለው ከሆነ ችግር የለም። ሐፊዝ የምንለው ከሆነ ሐፊዝ፣ ነዓም፣ አብዱል ሐፊዝ የሚባለው አለ። ይሄ ስም የአላህ የሐፊዝ ባሪያ ተብሎ ይጠራል፣ ችግር የለውም። ኢዘን ሐፊዝ ብለን የምንጠራው ከሆነ ልጅንም ይሄም ችግር የለውም። ለምን? ያኒ ይሄ ግዴታ ከአላህ ጋር ማመሳሰል አይደለም። ከአላህ ጋር ማመሳሰል አይደለም። ወላሁ አዕለም። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ TM ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ጥያቄ ሐዲስ መርፉዕ ማለት ምን ማለት ነው? ይሄ ዑሉም አልሐዲስ ላይ ስትማሩ ታውቁታላችሁ። ሐዲስ መርፉዕ ማለት ወደ ረሱል ዓለይሂ ሰላቱ ወሰላም ከፍ ያለ የእሳቸው ንግግር ማለት ነው። ወማ ኡዲፈ ሊነቢይ መርፉዕ ወማ ሊታቢዕ ፈሁወ መቅጡዕ ይላሉ ሳሒቡል በይቁንያ እንደሚለው። መርፉዕ ማለት ወደ ረሱል ሰለላሁ ዐለይሂ ወሰለም የተጠጋ ወይም ደግሞ የእሳቸው ንግግር የሆነ ሐዲስ መርፉዕ ይባላል። ሐዲስ መርፉዕ ይባላል ማለት ነው። ወደሚቀጥለው ጥያቄ ኢንሻአላህ በይቁንያ አስቀርቻለሁ። ባለፈው ኢትዮጵያ እያለሁ ኢንሻአላህ የሚለቀቅ ከሆነ ታዳምጣላችሁ ሙሉ። ሌላው ጥያቄ ሐሊማ አህመድ በኦሮምኛ ነው የምትጠይቀው። Salaata zuhrii osoo salaatu raka'aa lama qofa salaate dhagahee salaamtaa marraa tokko baafadhee achuma yaadadhee maal gochuu akka qabu na dhibe. Lammaffaa salaamtaa baafadhee kara raka'aa lammaffaa salaata bifa haarayaan. Almuhim, yoo salaata raka'aa lama salaattee, fakkeenyaaf zuhurii raka'aa lammaffaa teessee raka'aa afuraffaa sitti fakkaatee yoo salaamtaa baafatte, salaam tokkoff baafattee salaamtaa lammaffaa irratti yoo yaadatte, yeroo san ol kaate gara raka'aa sadaffaa. Yeroo salaamtaa lammaffaa hin baafanne ol kaatee raka'aa lameen guuttattee, san boodas raka'aa lameen fiittattee yoo geeffattee booda salaamtaa jettee ofirraa fixxee deebitee sujuuda sahwii gabbuuta. Deebitee sujuuda sahwii gabbuuta jechuudha. Kuni oroo raka'aa san gubbaa oroo salaata kee hin fixne yoo yaadatte jechuudha. Amma yoo raka'aa lama salaata fakkeenyaaf fixxee san booda yaadatte, salaamtaa baafattee yoo yaadatte, ammallee yeroo san daddaftee raka'aa lama guutatuu qabda. Raka'aa lama guutatuu qabda. Guuttee san booda salaamtaa baafattee sujuuda sahwii buuta jechuudha. Sujuuda sahwii buuta jechuudha. Tayyib. Garuu fakkeenyaaf raka'aa lama qofa salaattee fixxee turtee dalagaa biraa keessa seentee yoo san booda yaadatte, akka ati raka'aa lama qofa salaatte yoo yaadatte, maal godhuu qabda jennaani, deebitee raka'aa afur guutuu salaatuu qabda. Deebitee raka'aa afur guutuu salaatuu qabda. Wallaahu a'lam. طيب، ወደሚቀጥለው ጥያቄ ስንሄድ ነፊሳ የምትለው ጥያቄ ምን ትላለች? ኡስታዝ ጀዛከላህ ኸይር ወያኩም። የኔ ጥያቄ መሀር የምጠይቀው የምታገባው ልጅ ናት ወይስ የእሷ ቤተሰቦች ናቸው?
ሌላው አንድ ሴት ቤተሰቦቿ ለባል ከሰጧት ኒካ ያርፋል፣ ገና እቤት ይወስዳታል። አብሮ ቢሄድ ወይም ደግሞ ቢያወሩ ችግር አለ ወይ ነው። የመጀመሪያው ጥያቄ ግልጽ ነው። ሁለተኛው ጥያቄው ግልጽ አይደለም ለኔ። የመጀመሪያው ማህሩ ማን ነው የሚወስነው? የሚወስነው እሱ ነው። እሱ ነው አስለ የሚጠይቀው የሚባለው። አስለ ልክ ኒካው ሊታሰር ሲል የእሷ ቤተሰብ ይጠይቃሉ። ምን ብሎ ነው የሚጠይቁት? መህር ስንት ነው የምትሰጠው ነው። ለምን ኒካ ሲታሰር ኒካ የሚያስረው አካል ወይም ደግሞ የሚሰጠው ወይም ደግሞ የሚቀበለው መህር ግዴታ እዛ ጋር መነገር አለበት፣ መቀመጥ ስላለበት ከዚህ አኳያ ይጠይቃሉ። የሚጠይቁት ከምን አኳያ ነው? የሚጠይቁት ከምን አኳያ ስንት ነው የምትሰጠው ነው እንጂ ግዴታ ይሄን ብር ሰጥ ብሎ መወሰን አይችሉም የሱ ቤተሰቦች። ወከዛሊክ የሷ ቤተሰቦች መወሰንም አይችሉም። ወከዛሊክ እሷ መወሰንም አይችልም። መህር የሚሰጠው ወንድ ነው። የሚሰጠውም ደግሞ በልኩ ነው፣ ብዙም ሳያበዛ፣ አሁን ብዙ ቦታ እየተደረገ ያለው ወከዛሊክ እሷንም ሳይጎዳ ያን የእሷን ብልትን ሐላል የሚያደርግበት እስከሆነ ድረስ በዛ መልኩ ማህርን ይሰጣል ማለት ነው። ኢዘን የሚወስነው እሱ ነው፣ እሱ ነው የሚወስነው። ከዛ የማህር ደግሞ የእሷ ነው፣ ማንም መውሰድ የለበትም። አማ ሁለተኛው ጥያቄ ግልጽ አይደለም። አንድ ሴት ቤተሰቦቿ ለባሏ ከሰጧት ኒካ ያርፋል፣ ገና ቤት ያን ኒካው ብቻ ከታሰረ ቤት ሳይወስዷት okay፣ ኒካው ብቻ ታስሮ ቤት ካልወሰዳት ከእሷ ጋር ማውራት ከእሱ ጋር ማውራት ይፈቀድላታል። ወከዛሊክ ከእሱ ጋር ብትሄድም ችግር የለውም። ነገር ግን አንዳንዴ እኛ የምንኖርበትን ሁኔታ ማወቅ አስፈላጊ ነው። አካባቢያችን ላይ እንደ ሸሪያው ችግር የለውም። ግን አንዳንዴ ዑርፍ አለ ሰዎች የሚታወቁበት። ያን ዑርፍ ደግሞ ከሸሪያ ጋር እስካልተጋጨ ድረስ ማክበሩና መጠበቁ የተጠበቀ ነው። ለምሳሌ በዑርፉ ምንድን ነው? ኒካ ብቻ ከታሰረ ሄዶ ሰርግን በሚችለው ካላደረገና በሚችለው አቅም አድርጎ ካልወሰደ ይሄ እንደ ዐይብ የሚታይ ከሆነ እዛ አካባቢ እንደ ነውር የሚታይ ከሆነ ማድረግ የለባትም፣ መሄድ የለባትም። ረባማ በስልክ ልታወራው ትችላለች፣ ችግር የለውም። ግን እሱ ጋር መሄድ የሚለው መጠንቀቅ አለባት። ለምን ይሄ ደግሞ የበለጠ ሌላ ፊትና እንዳያመጣ ማለት ነው። ወደሚቀጥለው ጥያቄ ስንሄድ ማሻአላ ዛሬ በኦሮምኛ ብዙ ጥያቄ እየመጣ ነው። እሺ እንቀጥልኛ። ለማንኛውም ከኔ ጋር ናችሁ ያ ጀማዓ? እንቀጥል። ከኔ ጋር ናችሁ? ሁለት ሰው ብቻ ነው ከኔ ጋር ያለው ማለት ሶስት ሰው ብቻ፣ አራት ሰው፣ አምስት ሰው። እሺ እንቀጥል። ይሄ በኦሮምኛ ጥያቄ የተጠየቀ ነው። ሐሊማ maal jetti? ሰላሙ አለይኩም። አሰላሙ አለይኩም yeroo barreessitu gabaabsitee hin barreessin. Aasaa waa ar waabiin barreessin. Yoo dandeesse guutuu barreessi. Assalaamu alaikum wa rahmatullahi bakka jedhi barreessi. Yookaan kan duraa qofa assalaamu alaikum qofa jedhi barreessi malee gabaabsitee hin barreessin fuuldura. Ustaaza, gaafiin kiyya ani mallaqa bakka keessaa eegan kaahee bara tokko na tareera, amma immoo kana biraa kan hin jirre zakaa kan hin baasu isa duraahi moo isa amma waliin naaf ibsa. Na'am, zakaa ka kennuu qabdu fakkeenyaaf ati waggaa dabareerraa eegaltee yoo mallaqa wayii kaayyattee san booda mallaquma san gubbaa deddeebitee yoo amma ammallee keesse yeroo waggaan dhufu ka baasuu qabdu hundarraa baasuu qabda. Fakkeenyaaf waggaa dabareerraa eegaltee 20,000 kaayyattee turte birrii Itoophiyaa jechuudha. Sanirratti waggaa waggaa yookaan ji'a ja'aan birrii 1,000 5,000 jettee dabarsiteeti yeroo waggaan deebi'ee dhufu 30,000 yoo ta'e na'am 30,000 kana kanarraa baasta jechuudha. Malee kaan fakkeenyaaf 30,000 kana waggaa gahuu dhabuu danda'a. Fakkeenyaaf ati waggaa dabarte waggaa 20,000 keessee ji'a 5 booda 5,000tti dabartee 25,000 tahee ji'a 7 booda 5,000tti dabartee 30,000 ta'e waggaan hin geenye. Kalaallamu kan duraa san waan ta'eef hundarraa bakka tokkotti baasuu qabdaa jechuudha. ወደሚቀጥለው ጥያቄ ስንሄድ ካሚላ ታጁ የምትጠይቀው ጥያቄ አለ። ግራ ተጋብታ ነው ወይስ እኛንም ግራ ልታጋባ ነው? አላሁ አለም። ምን ትላለች? አሰላሙ አለይኩም ኡስታዝ፣ የአክስቴ ልጅ በእናቴ በኩል ለኔ አጅነቢ ነው።
የአክስቴ ልጅ በእናቴ በኩል የአክስቴ ልጅ፣ ያኔ አክስት ማለት የእናትሽ እህት ልጅ ማለት ነው። በእኔ በእናቴ በኩል ለኔ አጅነቢ ነው። ምክንያቱም የእናቴ የአያቴም ሆነ የወንድሜ ልጅ ማግባት አይቻልም ተብሏል። ማግባት ካልተቻለ እንዴት ነው ለኔ አጅነቢ የሚሆነው? አልገባኝም። ያኔ አንቺ ግራ ተጋብተሻል መሰለኝ። አጅነቢ ማለት ምን ማለት ነው? አጅነቢ ማለት ምን ማለት ነው? ነዓም፣ አንቺ ያክስትሽ ልጅ ላንቺ አጅነቢ ነው። ያጎትሽ ልጅም ላንቺ አጅነቢ ነው። አጅነቢ ማለት አንቺን ማግባት ይፈቀድለታል፣ አንቺን ማየት አይችልም ነው። አጅነቢ ያልሆነ ማለት ለምሳሌ አባትሽ፣ ወንድምሽ፣ ከአንቺ ጋር የጠባ ወንድሞች፣ እናትሽ፣ አስለኝ ሴት ነው። ወንዶች ደግሞ አጎትሽ፣ አያትሽ፣ ወንድምሽ፣ አባትሽ፣ ልጅሽ፣ እነዚህ የአንቺ አጅነቢ አይደሉም። ለአንቺ አጅነቢ አይደሉም ማለት አንቺ ማግባት ይከለከላል ነው። አንቺ ማግባት ይከለከላል። ለአንቺ ደግሞ አጅነቢ ናቸው ከተባለ የሆነ አካል እነዚህ አጅነቢ ናቸው ከተባሉ አንቺን ማየት መንካት አይፈቀድላቸውም፣ ግን ማግባት ይፈቀድላቸዋል። ኢዘን በዚህ መልኩ ተረጀው። ነገሩ ትንሽ ግራ የተጋባሽ ይመስላል። ያክስትሽ ልጅ ለአንቺ አጅነቢ ስለሆነ እኮ ነው አንቺ ማግባት የሚፈቀድለት። ለአንቺ አጅነቢ ስለሆነ ነው። ያኒ ለአንቺ ባዳ ወይም ደግሞ አንቺን ማየት የማይፈቀድ ስለሆነ ነው አንቺ ማግባት የሚፈቀድለት። خلاص እሺ፣ ወደሚቀጥለው ጥያቄ እንሂድ። እሺ፣ اللهم اغفر لي وارحمني የሚለው ጥያቄ ምን ይላል? السلام عليكم ورحمة الله وبركاته። እንዴት ነው ኡስታዝ? وعليكم السلام ورحمة الله وبركاته። አልሐምዱሊላህ። ጥያቄ ነበረኝ። ጓደኛዬ ናት የሰው ቤት ሄዳ ነበረ። ቅብላ የት ነው ብላ ሳትጠይቅ ሰገደች። ቤቱ የመጀመሪያው አልነበረም። ከዛ በፊት እንደዚሁ የሰገድኩበት ብላ ቂብላው ትክክል መስሏት ሰገደች። ከመግሪብ እስከ መግሪብ ድረስ ስታልቅ ያለ ቂብላ ሰገደች። ምንድነው ጥያቄ? ግራ የሚያጋባ ጥያቄ። አንደኛ የሆነ ቦታ ስንሄድ ያ ቦታ ቂብላ ወዴት እንዳልሆነ ማናቅ ከሆነ፣ ያ ቦታ ቂብላ ወዴት እንደሆነ ማናቅ ከሆነ መጀመሪያ ማድረግ ያለብን እዛ አካባቢ ያሉ ሰዎችን መጠየቅ ነው። ወይ ራሳችን የምንደርስበት መንገድ ካለ ማድረግ ነው። ለምሳሌ ፀሐይን በመመልከት ወይም ደግሞ ጨረቃን በማየት ቂብላ ወዴት እንደሆነ ምናቅ ከሆነ አልሐምዱሊላህ በዛ መልኩ እንሰግዳለን። ያን ነገር ደግሞ እኛ ለዛኛው እውቀቱ ካሌለን ደግሞ ለዛ ደግሞ እኛ እውቀቱ ካሌለን ደግሞ እዛ አካባቢ ያለ ሰው መጠየቅ አለብን። መጀመሪያ መጠየቅ አለብን። ጠይቀን ነው የዛ አካባቢ ሰው ወደዚህ አይነት ቂብላ የሚሰገደው ብሎ ከነገሩን የነሱ ንግግር ተቀብለን እንሰግዳለን። ሐታ እነሱ ነግረውን ራሱ ከዛ በኋላ ያ ቂብላ ትክክል ባይሆን ችግር የለው፣ ሰላቱ ትክክል ነው የሚሆን። ነገር ግን ሳትጠይቅ ዝም ብላ በግምት ወይም ደግሞ እውቀቱ ኖሯት ቂብላ ወዴት እንደሆነ ማታ ከሆነና ዝም ብላ የምትሰግደው ከሆነ ሰላቷ ትክክል አይደለም። ሰላቷ ትክክል አይደለም፣ መድገም አለባት፣ ደግማ መስገድ አለባት። ለምን ተሐሪ አላደረገችም፣ አልጣረችም። ትክክለኛው ቂብላ ወዴት ነው የሚለውን ነገር ጥራ አልሞከረችም። የመጀመሪያ ሞክራለች፣ ምን በማድረግ አቀልሽ በመጠየቅ ነው። እሷ ደግሞ ሳትጠይቅ ዝም ብላ የምትሰግድ ከሆነ ሰላቷ ትክክል አይደለም፣ እንደገና ደግማ መስገድ አለባት፣ እንደገና ተመልሳ መስገድ አለባት። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ሁሉንም ሰላት መድገም ያለባት በዚህ መልኩ ከሆነ ማለት ካልጠየቀችና ነገሩን ካለየች ማለት ነው። እሺ፣ ወደሚቀጥለው ጥያቄ ስንሄድ እህታችን የምትጠይቀው ነገር አለ።
ከኔ ጋር ናችሁ ያ ጀማዓ? እንቀጥል። እህታችን የምትጠይቀው በተለይ ደግሞ አሁን በቅርቡ የሚገባ ከነገ ወዲያ በኋላ የሚገባ አያሙ ዐሸር ዙልሒጃ ከሱ ጋር ተያይዞ ይመጣ ነገር ነው። ምን ትላለች እህታችን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ይጠብቅ። አሚን ወያኩም። የኔ ጥያቄ ቀዳ ጾም የሁለት ወር አለብኝ፣ እየጾምኩኝ ነው፣ ግን የዙልሒጃ ጾም ሊገባ ነው። የዙልሒጃ ጾምን መጾም እችላለሁ ወይስ ቀዳውን ነው ላወጣ? ባረከላሁ ፊኩም ትላለች። ይሄን ባለፈውም ከዚህ በፊትም ብዙ ጊዜ ደጋግመን ያወራንበት ነገር አለ። ከሱ በፊት ዙልሒጃ ወር ትልቅ የዒባዳ ወር ነው። በተለይ ደግሞ ቀኑ ማለት ነው። በእነዚህ ቀናቶች ውስጥ ላይ ዒባዳዎችን ማብዛት አለብን። ጾም ብቻ አይደለም። ሰዎች ስለ ጾም ብቻ ወደ ጾም እየሮጡ የሚሄዱት ላ፣ ጾም ብቻ አይደለም ዙልሒጃ ውስጥ የሚሰራው። ዙልሒጃ ውስጥ የሚሰራው ሰደቃ ማብላትን፣ ዚክርን ማብዛትን፣ ቁርአን መቅራትን፣ በጎ ነገርን መስራትን፣ ወከዛልክ ከተቻለ ደግሞ ዑምራን ማድረግን እንደዚያ ዒባዶች ናቸው። ትልቅ ቀናቶች ናቸው። ከረሱል ዓለይሂ ሰላቱ ወሰላም የመጣው ከማ ቃለ ጀለ ወዐላ ወልፈጅር ወለያሊ አልዐሽር ወሸፍዕ ወልወትር የሚለውም እዛ ውስጥ ይገባ ይላሉ ዑለማዎች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከማ ጃ ፊ ሰሒህ አልቡኻሪ عن ابن عباس رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: ما من أيام العمل الصالح فيها أحب إلى الله من هذه الأيام، يعني أيام العشر. قالوا: يا رسول الله، والجهاد في سبيل الله؟ قال: ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠየቁ። የአላህ መልእክተኛ ዓለይሂ ሰላቱ እንደዚህ አሉ፣ ما من أيام العمل الصالح فيها أحب፣ ማንኛውም ቀናቶች የሉም መልካም ስራዎች የሚወደዱበት። أحب ወደ አላህ ዘንድ ማንኛውም ስራ ነው። العمل الصالح ደግ ስራ ነው። ጾም ሰው ይገባል፣ ሰደቃ፣ ዚክር፣ قراءة القرآن، الأمر بالمعروف والنهي عن المنكر والعلم፣ ጊዜው መጠቀም ራሱ በአጠቃላይ ማንኛውም 10 ቀና እነዚህ 10 ቀናቶች ውስጥ የሚሰሩ አሉ ዙልሒጃ ነው ወደ አላህ Subhanahu Wa Ta'ala የተወደደ ነው አሉ። እሱ የሚበልጥ ደግሞ የለም አሉ። ያኒ አልዓሸር ዙልሒጃ 10 ቀናቶች አሉ። በዚህ ጊዜ ወለ ጂሃዱ ፊ ሰቢልላህ 10 ቀናቶች ውስጥ ጂሃድ ራሱ ቢሆን አሉ። ነዓም ከጂሃድ ራሱ ይበልጣል እዚህ ቀናቶች የሚሰሩ ስራዎች አሉ። ኢላ ረጁል የሆነ ሰው ሲቀር እንጂ በጂሃድ ወጥቶ ነፍሱም ብሩም በዛው መንገድ ላይ ከጠፋና በዛው መንገድ ላይ ከሞተ ያ ትልቅ አጅር አለው። ግን ከዛ ውጪ ጂሃድ ብቻ በመሄዱ የሚመለስ ከሆነ በእነዚህ 10 ቀናቶች የሚሰሩ ስራ ከዛ ይበልጣል አሉ የአላህ መልእክተኛ عليه الصلاة والسلام። وكذلك በሌላ ሐዲስ መጥቷል። ሐዲስ ጃቢር رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام الذي أخرجه البزار بإسناد صحيح وكذلك أبو يعلى بإسناد صحيح ሚላሉ የአላህ መልእክተኛ صلى الله عليه وسلم أفضل الأيام الدنيا أيام العشر يعني عشر ذي الحجة። የአላህ መልእክተኛ صلى الله عليه وسلم አሉ የአዱኛ ቀናቶች በላጭ የአዱኛ ቀናቶች የሚባል 10ሩ ቀናቶች ናቸው አሉ። አይ ዙልሒጃ 10ሩ ቀናቶች ማለት ነው። ይህን ከዚህ አኳያ እነዚህ ነገሮችን በዚህ መልኩ ዒባዳ ማለት አለብን። ኢንሻአላህ በዚህ ጉዳይ ላይ ባለፈው ዓመት የተለቀቀ ሙሐደራ አለ። ደግሜ ኢንሻአላህ ቴሌግራም ላይ ለቀዋለሁ፣ ዩቲዩብ ላይ ማስቀምጥላችኋለሁ። መሀል ሻሂድ እነዚህ ቀናቶች የዒባዳ ቀናቶች ስለሆኑ በተለይ ደግሞ ለመጾም የሚወደደው ዘጠነኛው ቀን ነው። ዙልሒጃ ዘጠነኛው ቀን፣ ዙልሒጃ ዘጠነኛው ቀን የበለጠ ይወደዳል። ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። ያን የጾመ ሰው ወንጀሉ ያለፈው ወንጀል ይማርለታል ብሏል የአላህ መልእክተኛ አለይሂ ሰላቱ ወሰላም። የአላህ መልእክተኛ አለይሂ አሰላቱ ወሰላም ማለት ነው። ያው እሷ የምትጠይቀው ጥያቄ እነዚህ ቀናቶች መጥቶባታል፣ ቀዳ አለ። ቀዳ እያወጣች የ2 ወር ቀዳ አለባት። ምን ላድርግ ነው ማድረግ ያለብሽ? አንደኛ ቀዳው የምን ቀዳ ነው ብለህ መጠየቅ አለብህ። የረመዳን ቀዳ ነው ወይንስ በሌላ መልኩ የመጣ ቀዳ ነው? ለምሳሌ በረመዳን ሌላ ወንጀልን ሰርታ ጥፋትን አጥፍታ ከባሏ ጋር ተኝታ 3 ወር በተከታታይ መጾም አለባት የተባለ፣ እንደዛ ጾም ከሆነ ማቋረጥ የለባትም በተከታታይ መሆን ስላለበት። አማ ግን የረመዳን ወይም ደግሞ ታማ በረመዳን ታማ ወይ መንገደኛ ሆነ ሳትጾም ካለፋት እሷ ምር የምታደርገው ነዓም እቺ 10 ቀን ስለሚያልፉ ቀናቶቹ ምን ታደርጋለች? ዙልሒጃ ቀናቶችን ጾምና ከዛ በኋላ ያለባትን ቀዳ በዛ መልኩ ታወጣለች ማለት ነው። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ እሺ፣ ወደሚቀጥለው ጥያቄ ስንሄድ ምን ትላለች ጠያቂ? ተውሂድ ዳዕወት ሩሱል የሚለው አሰላሙ አለይኩም ወራህመቱላሂ ከኒካህ ጋር የሚያያዝ ነው። ግን እስኪ እንየው። እሷ ጀዛከላሁ ኸይር ወኢያኩም ወዐለይኩም ሰላም ወራህመቱላሂ ወበረካቱህ ወኢያኩም። የኔ ጥያቄ ጓደኛዬ ናት ኒካ ልታስር ነበረ። ያው በብዛት የጓደኛዬ ሲባል የራስ አለ፣ እሺ እናውቀዋለን እኛ እንለፈው። ምን ትላለች? ጓደኛዬ ናት ኒካ ልታስር ነበረ። ቤተሰቦቿ ናቸው የጨረሱት። ልጁና ልጅቷ አይተዋወቁም፣ ግን ተስማምቷል። ለማግባት ፈቃደኛ ሆኗል። አሁን ቤተሰብ ለቤተሰብ ኒካውን ሊያስር ነው። ባይተዋወቁም ኒካው ይበቃል ወይ ነው። አንደኛ መተዋወቅ የሚባለው ምንድን ነው? ያኒ መተዋወቅ የሚባለው ካፊሮች እንደሚያደርጉት ማድረግ ነው እንዴ? እንጠናና እንተዋወቅ ተብሎ 2 ዓመት 3 ዓመት አብሮ እየኖሩ እየተጀናጀኑ አብሮ የተቀመጡ ከዛ የፈለጉት ነገር እየሰሩ ከዛ በኋላ አላወቅኩሽም በቃ ብሎ ጥሏት ይሄዳል። ያ ነው መተዋወቅ የሚባለው። ትልቁ በሸሪዓው በእስልምና መተዋወቅ የሚባለው ይሄ ልጅ ማን ነው፣ እኔ ለምፈልገው ትዳር ይሆንልኛል ወይ ነው። ወከዛሊከ እሱም እቺ ልጅ ማናት ስሟ፣ ባህሪዋስ ምንድን ነው፣ ለኔ ለትዳር ትሆንልኛለች ወይ፣ ፈቃደኛ ናት ወይ የሚለው በሸሪዓ መታወቅና ፈቃደኛ መሆን የሚባለው ይሄ ነው በእስልምና እንጂ ካፊሮች እንደሚያደርጉት 2 ዓመት 3 ዓመት አብሮ የኖሩ የፈለጉት ነገር እያደረጉ ሁሉም ነገር ያላደረጉት ነገር የለም። ከዛ በኋላ መጨረሻ ላይ خلاص አልተስማማንም ይላል። አይቺ አንቺ ለትዳር አትሆኝም ይላታል። አብሮ እየኖሩ እኮ ነው። ከዛ ክብሯን ከሰጠች በኋላ خلاص ብሎት ይሄዳል። ነገ ደግሞ እሱ ተመልሶ ሌላ ሴት ይይዛል። በዛ መልኩ ነው የሚሄደው። ይሄ እኮ ነው። ይሄ በሸሪዓው አይፈቀድም፣ ሐራም ነው። መታወቅ የሚባለው ቀደም እንዳልኩትም ለምሳሌ አከሌ ማን ነው ለትዳር ለኔ ይሆንልኛል ወይ ነው። አከሊት ማን ናት ለኔ ትሆንልኛለች ወይ ነው። አው ከተባለ ይሄን ካወቀች ፈቃደኛ ከሆነች ነዓም ኒካው ማሰሩ ይቻላል። እሱም ፈቃደኛ እሷም ፈቃደኛ ከሆነ ለምሳሌ ቤተሰብ መረጠ፣ የሱ ቤተሰብ መጡና የሱ ቤተሰብ ልጅን ለስጣችን ልጃችን ስጥ አለ። በዚህ ጊዜ ልጇ ትጠየቃለች፣ ፈቃደኛ ነሽ ወይ ነው። አዎ ፈቃደኛ ነኝ ካለች በዛ መልኩ ኒካው ይታሰራል። እሱም አውቃው እሱም አውቃው ፈቃደኛ ከሆኑ በዛ መልኩ ሩቅ ራሱ ብትሆን ፈቃደኛ ከሆነች ትጠየቃለች። አዎ ፈቃደኛ ነኝ ዳሩኝ ካለች በዛ መልኩ ኒካው ይታሰራል። ወላሁ አዕለም። እሺ አሚና አህመድ ምን ትላለች? ኡስታዝ ጀዛከላሁ ኸይር ወኢያኩም፣ ስለ ተየሙም አፈር ካጣን በግድግዳው መተን ማድረግ እንችላለን ወይ ነው። ኢንሻአላህ ስለ ተየሙም በሰፊው ወደፊት እንመጣበታለን። ፊቅህ ጠሃራ ላይ በሰፊው እናወራለን እና እንማራለን። እስከዛ ግን ነዓም አፈር ከጠፋ አፈር ካለ ግድግዳ ላይ የአፈር ነገር የሆነ አፈር ላይ የቀረ ነገር ግድግዳ ላይ የአፈር ምልክት ነገርም ራሱ አዋራ ነገርም ካለ ነዓም በዛ መጥቶ ማድረጉ ይቻላል። ያው ተየሙም መቼ ነው የሚፈቀደው መቼ ነው የሚሆነው የሚለው እናውቀዋለን እኛ። ሁለተኛው ጥያቄ ምን ትላለች? አንዲት ልጅ ጋር በአቂዳ የተነሳ ያለ መግባባት ተጣላን። ስለዚህ መኮራረፍ አይፈቀድም እያሉ ይከራከሩኛል፣ ምክር ለግሱልኝ። በአቂዳ ጉዳይ ላይ በሃይማኖት ጉዳይ ላይ ከሆነ ይሄ አስለን መጀመሪያ እንመክረዋለን፣ ያን አካል እነግረዋለን። ከዛ አኳያ ማትቀበል ከሆነ፣ እምቢ የምትል ከሆነ እናኮርፋታለን፣ እንሸሻታለን። ይሄ ደግሞ አንደኛ ለዚህ ጊዜ ገደብም የለውም። ለምሳሌ በአዱኛ ጉዳይ ላይ የሆነ ሰው ከተጣላ፣ ከተኮራረፈ በአዱኛ ጉዳይ ላይ በብር ወይ በባህሪ ከዲን ጋር ማያያዝ፣ ከአቂዳ ጋር ማያያዝ በአዱኛ ጥቅም ላይ ቢኮራረፍ እስከ 3 ቀን ማኩረፍ ይፈቀድለታል። 3 ቀን ብቻ ነው የሚፈቀደው። ከዛ በላይ ደግሞ ከሆነ አይፈቀድም። ይሄ በአዱኛ ጉዳይ። በዲን ጉዳይ ላይ ግን 3 ቀን የሚባል ነገር የለም። እስከ መጨረሻው ሊሆን ይችላል። በዚህ ደግሞ ኢስቲድላል የሚያደርጉት ዑለማዎች የከዕብ ታሪክ ነው። በተለይ ሶስቱ ሰሃቦች ከጦርነት ቀርቶ ይሄ ከዲን ጋር የሚያያዝ ጉዳይ ነው። ከጦርነት ቀርቶ የአላህ መልእክተኛ ዓለይሂ ሰላም ለምን እንደቀሩት በጠየቋቸው ጊዜ ምንም ዑዝር አላቀረቡም። በዚህን ጊዜ ረሱል አኮረፏቸው፣ ሰሃቦችም እንዲያኮርፏቸው እንዳያናግሯቸው፣ በል ሚስቶቻቸው ከነሱ እንዲርቁ። ታሪኩ ቅሳው በጣም ረጅም ነው። ብዙ ፈዋይድ ያለበት ሐዲስ ነው። في صحيح البخاري وغيرهم ያለ ሐዲስ ነው። ረሱል ሰለላሁ ከአንድ ወር በላይ ነው፣ ወደ 40 ቀን ያኮረፉት፣ አላናገሩትም። ሰላም ሲላቸው ራሱ አይመልሱም ነበር። ኢዘን ከዲን ጋር የሚያዝ ከሆነ ከ3 ቀን በላይ ማኩረፉም ይፈቀዳል። ግን መጀመሪያ መምከር አለብን። አሁን በዲን ጉዳይ ሲባል ሰው ዝም ብሎ ያ ነገር ስህተት እንደሆነ ምንም ሳያውቅ ዝም ብሎ ተነስቶ ያኮርፋል። ላ፣ መጀመሪያ እንንገረው፣ እንንገራት፣ ይሄ ነገር ቢድዓ ነው ተጠንቀቂ። አይ እኔ ይቀጥላል የምትል ከሆነ፣ ቢድዓ ላይ የምትቆይ ከሆነ ትተን እናኮርፋታለን። ወከዛሊከ ወንድም ከሆነ እናከርፈዋለን። በዛ መልኩ ነው መታየት ያለበት። ወላሁ አዕለም። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ እህታችን ፈስቢር ሰብረን ጀሚላ የምትለው እሷ ጀዛከላሁ ኸይረን ወኢያኩም፣ አላህ ይጠብቅ አሚን። የኔ ጥያቄ አሰሪ ቁርአን በምታቀራኝ ጊዜ አንዳንድ ሙራጃዎች ላይ በስክሪፕቶ አስምሪበት ትለኛለች። እኔ ደግሞ ችግር የለውም፣ እኔ ግን ችግር የለውም አላሰምርም እላታለሁ። ማስመር ይቻላል ወይ ነው? አንደኛ ማስመር የሚባለው በስክሪፕቶ ሳይሆን በእስራስ ቢሆን ጥሩ ነው። አንዳንዴ ማስመሩ በተለይ ቁርአን የሚያስቀሩ ዑለማዎች ሲናገሩ ያን ነገር ሰውየው የሚያሰምርበት ከሆነ የበለጠ ምን ያደርገዋል? ሌላ ጊዜ ተመልሶ ሲቀራ ያሰመረበት ችግር ያለበት ወይም ደግሞ ያላፈዘው ወይም ደግሞ የሚሳሳትበት ቦታ ስሎ ትኩረት ያደርግበታል። ሌላ ጊዜ ሲቀራ ትኩረት ያደርግበታል ሌላ ጊዜ ሲቀራ። ከዚህ አኳያ በእስራስ ቢሆን ጥሩ ነው። በእስራስ ከሆነ ጥሩ ነው። በዛ መልኩ የምታሰምሪበትም ከሆነ ችግር የለውም ማለት ነው። ወላሁ አዕለም። ይህ ስለ አይሻ በሺር የምጠይቀው ስለ ቀዳ ያለበት ሴት ዙልሒጃን መጾም ይችላል? ይህ መልሰናል አሁን። እሺ እህታችን ዲኤች ምን ትላለች? ጥያቄ ነበር፣ የዘካ ብር የሚወጅብበት ከ10,000 ብር በላይ ነው የሚወጅበው? ይሄ እንደ ጊዜው ነው፣ እንደ ጊዜው ነው። ለምሳሌ ስዑዲያ ላይ ካለ 1800 ሪያል ካላት ይወጅብባታል። ይሄ ደግሞ ዶላር ደግሞ ወደ 800 ነው። ባለፈው በረመዳን እንዳወራ ነው። በኢትዮጵያ ደግሞ 20,000 ብር፣ 20,000 ብር ካላት ኢትዮጵያ ብር ይወጅብባታል። እንደ ጊዜው ገበያ። ለምሳሌ አመት ዞሮ ሲመጣበት የሆነ ብር ላይ ያን ብር 85 ግራም የሆነ ወርቅ ነው የምናየው። 81 ግራም የወርቅ ስንት ነው? ያን ደግሞ ወደ ብር እንቀይረውና በዛ መልኩ የሚታየው ማለት ነው። አላሁ አዕለም። እሺ ወደሚቀጥለው ጥያቄ ስንሄድ ለልጆች ስም ፈቲሃ ብሎ፣ ፈቲሃ ነው ፋቲሃ? ፋቲሃ ከሆነ አይቻልም። ፋቲሃ የቁርአን ስም ነው። ፋቲሃ ተብሎ የሚጠራ ሴት አላውቅም፣ ግን ፈትሂያ ከሆነ ፈትሂያ ችግር የለውም። ይሄ ብዙም ይጠሩበታል። እሺ።
ዛሬ ጥያቄ ምንድን ነው? እንዲህ ስለሆነ ነገር ብቻ ነው የምትጠይቁት። በዚህ ጉዳይ ላይ ሰፋ አድርጌ አውርቻለሁ። ሰዋን የመርከዝ መስዑድ ጋር የሚያያዘው ነገር በሰፊው አውርቻለሁ። ያን ተመልሳችሁ አዳምጡ። ከነሱ ጋር የሚያያዙ ነገሮችንም ከነሲሐ ቲቪ ጋር ወከዛሊከ ከመርከዝ መስዑድ ጋር የሚያያዙ በሰፊው አውርቻለሁ። ከነሱ አሁን ካሉበት አቋም ካልተቀየሩ ከነሱ ጋር እውቀት መውሰድም አይፈቀድም። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ እህታችን ኡሙ አብደላህ ሰለፊያ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ቤተሰቦቼ ላገባ ፍቀዱልኝ ስላቸው የልጁ ዘመድ የኛ ዘመድ ገድሏል ብሏል። ስለዚህ ደመኛ ነው ብሏል። ምክንያት አቀረቡ። ይህ በሸሪዓ እንዴት ይታያል ነው? በሸሪዓው እንደዚህ በዚህ መልኩ መያያዙ ወይም ደግሞ ቂም መያያዙ አይፈቀድም። ለምሳሌ በሸሪዓው አስለን ይህ ሁሉ ችግር የሚመጣው በሸሪዓ አለመኖር ነው። ምን ማለት ነው በሸሪዓ አለመኖር ማለት? ለምሳሌ በሸሪዓው አንድ ሰው አንድ ሰውን ከገደለ ምን የሚደረገው? ይገደላል። አንድ ሰው አንድ ሰውን ከገደለ ይገደላል። ወይም ደግሞ የሱ ቤተሰቦች ከፈቀዱለት ይቅር ካሉት የሚከፍለው ነገር አለ፣ ይከፍልና በዛ መልኩ ይቅርታ ይጠየቅለታል፣ ወይም ደግሞ እንዳይገደል ይከለከላል። አሁን ይህ ሁሉ ደመኛ ነው የሚባለው ችግር የሚመጣው ምንድን ነው? እዛ አካባቢ በሸሪዓ ስለማይተዳደሩ ነው። በሸሪዓው ስለማይተዳደሩ ነው። ከዚያ አኳያ ይያያዛሉ፣ ይጠባበቃሉ። ስለገደለ እሱም እነሱም የዛን ቤተሰብ የሆነ ሰው ለማጥፋት ለመግደል ይጠባበቃሉ። በዚህ ጉዳይ ይያያዛሉ ለብዙ አመት ማለት ነው። ከዛ ያም ሄደው የዛን ቤተሰብ ይገላሉ። ከገደሉ በኋላ ደግሞ ተመልሶ እነዛ ቤተሰብ ደግሞ ተመልሶ አሁንም የኛ ሰው ተገሏል ብሎ ቂም ይያያዛል። በዚህ መልኩ ስለሚሄድ ይሄ ሁሉ ችግር ከምን የተነሳ ነው? ከሸሪዓ የተነሳ ነው። አንድ ሰው አንድ ሰው ከገደለ በሸሪዓው የገደለው ሰው ይያዝና የተገዳዮቹ ሰዎች ይጠየቃሉ። ፍርዳችሁ ምንድነው? ምን እናድርግ ነው? አይ የኛ ሰው ስለገደለ ይግደል ይገደል ከተባለ በሸሪዓው ይገደላል። ወይም ደግሞ ይቅር የሚሉ ከሆነ የሚከፍለው ነገር አለ፣ ጉማ የሚከፍለው ነገር አለ። ያን ይከፍልና በዛ መልኩ ነፃ ይሆናል። ከዛ በመካከላቸው ችግር ይነሳል። አሁን ግን ይሄ ችግር ስላለ ነው። ይሄ ችግር ስላለ ነው። ከዚያ አኳያ እነሱ ፈቃደኛ ካልሆኑ ደግሞ በላጩ መተው ነው የሚሻለው። ለምን ትዳር የሚባለው ነገር ያ ጀማዓ ብዙ ሴቶች ደግሞ በተለይ የሚሸወሩበት ነገር አለ። ወንዶችም የኛ ቤተሰቦች የኛ ሰዎች የሀገራችን ሰዎች ገና ዲን አልገባንም እኛ። ከዚያ አኳያ ጥንቃቄ እናድርግ። ለምሳሌ خلاص እነሱ ፈቃደኛ ካልሆኑ እኔ እሱን ስለወደድኩት ማግባት ፈልጋለሁ ትላለች። ጠይብ አገባሽ። ቤተሰቦች እኮ አይገናኙም፣ እንደ ጠላት የሚተያዩት አይላቀቁም። ከተገናኙ እኮ ሊገዳደሩ የሚፈልጉት። እሺ ከዚህ በኋላ ምን አይነት ትዳር ነው የምትኖሪ ከእሱ ጋር? ወይ አንቺ ቤተሰብ ጋር ነሽ ወይ እሱ ቤተሰብ ጋር አንቺ ጋር መምጣት አይችልም። መከራ ነው። ከዚህ አኳያ በዚህ ውስጥ ያለውን ችግር ሳይፈታ ትዳር ውስጥ ባይገባ ጥሩ ነው። ከተቻለ ኒካህ ከመታሰሩ በፊት ሰብስበን ያን ችግር እንዲፈታ እንዲታረቁ ይቅር እንዲባባሉ ማድረግ ነው፣ ማስደረግ ነው። አልሐምዱሊላህ ይሄ ነገር ከተደረገ እሰየው ጥሩ ነገር ነው። በዛው ትዳር ይታሰራል፣ የበለጠ ዝምድናው ይጠባበቃል ማለት ነው። ግን ያ ነገር ደግሞ ካልተደረገ ዝም ብሎ ትዳር ውስጥ መግባቱ ጥሩ አይደለም። ለምን የበለጠ አደጋን ያመጣል፣ መረጋጋትን አያመጣም። የሱ ቤተሰብ እኔ ጋር መምጣት አይችሉም፣ የኔ ደግሞ እነሱ ጋር መሄድ አይችሉም። አንቺም ደግሞ አትረጋጊም፣ መከራ ውስጥ የምትገቢው ጭንቅ ውስጥ ነው። ላ ትዳር ደግሞ ከመጀመሪያው መከራ ውስጥ የሚከቱ ነገሮችን ለትዳር መሰናክል የሚሆኑትን ነገርም መጀመሪያ ማንሳት ያስፈልጋል። ከዛ በኋላ ትዳር ውስጥ የሚገባ ኢዘን በዚህ መልኩ ነው። ለዚህ ነው ሸሪዓው መጀመሪያ በሸሪዓው አለመተዳደር ስለሚታየን ነው። ከዚህ አኳያ ነው ይሄ የሚበዛው ማለት። ወደሚቀጥለው ጥያቄ ስንሄድ እሺ፣ አንዳንዱ ጥያቄ ድብልቅልቅልቁን ያወጣ ጥያቄ ነው የሚጠይቁት። ያኒ ብዙ ነገር አደባልቆ ነው የሚጠይቁት። እህታችን ሀዲያ ኢድሪስ ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ኡስታዝ جزاك الله خير وإياكم። የኔ ጥያቄ ነበረኝ። ለየቲም ገንዘብ ከአረቦች ተቀብዬ ነበረና ሳልከው በቂያቸው በቃቸው ተሰብስቦ ብሎ አካውንቱን ዘጉት። ለሌላ የቲም ብሰጠው ይቻላል? ነዝር ነበረብኝ። እሺ፣ አንደኛ ለምሳሌ የሆኑ ሰዎች ለየቲም ብሎ ብር ያስገባሉ። የሆነ ቦታ ነይተዋል እንበል። ከዚያ አኳያ ያ ደግሞ መጀመሪያ የነየቱበት ያ ነገር ከተዘጋ ኢዘን እነዛ ሰዎችን ተመልሰን መንገር አለብን። አረቦችን ምን ብሎ የምንነግረው? አንቺ የነየትሽበት ሰዎች ሂሳቡ ተዘግቷል፣ ሌላ ሰዎች አሉ፣ ለእነሱ እንስ ብለን ማስፈቀድ አለብን። አዎ ብሎ ፈቃደኛ ከሆኑና ከፈቀዱ ነዓም እንሰጣቸዋለን፣ ነዓም እንሰጣቸዋለን። ግን ፈቃደኛ ደግሞ ካልሆኑ አንሰጣቸውም። ያኒ ለዛ ሌላ ቦታ ብሩን አናወጣም ማለት ነው። እሺ፣ ለመስጊድ ነዝር ነበረብኝ። ለመስጊድ ምንጣፍ ነበረና የመስጊዱ አህባሾች ናቸውና በዚህ የምተካ ለመርከዙ ባረገው ይቻላል አይቻልም? አንደኛ የሰዎች እንደንያቸው የምናደርግላቸው፣ እነሱ ለየቲም ካሉ ለየቲም ነው የምናስገባላቸው። ለመስጊድ ካሉ ለየቲም ለመስጊድ የምናስገባው። መስጊድ ደግሞ ሲባል ለአህባሽ ከሆነ አበደን ለአህባሽ መስጊድ በገቢ አናደርግም። ምን ብለን ገቢ እናደርጋለን? ምን ብለን ምንጣፍ እንገዛላቸዋለን? ምንጣፉ ላይ እኮ ቢድዓ ነው የሚያስፋፉበት እየሰገዱ። አህለ ሱነት ወል ጀማዓ ነው እኮ የሚሳደቡት። አህለ ሱነት ወል ጀማዓ ነው የሚገሉት፣ የሚያሰቃዩት፣ ሽርክን ነው የሚያስፋፉት፣ ቢድዓ ነው የሚያስፋፉት። ምን ብለን ለእነሱ ገቢ እናደርጋለን? 5 ሳንቲም ድንቡሎ አናስገባላቸው። 5 ሳንቲም ድንቡሎ ታውቃላችሁ? ድሮ የድሮ 1 ሳንቲም የድሮ ካለ አሁን የለም መስለን ትንሹ 1 ብር ነው። ያም ራሱ ይሁን አናስገባም። አልሐምዱሊላህ የሱና መስጊድ ፈልገን እንሰጣለን። ሰዎቹ ፈቃደኛ ከሆኑ አይ ማናቸው? የመጀመሪያ የነየቱ ሰዎች ማለት ነው። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ ማሻአላህ ዛሬ ብዙ ሰዓት ነው የወሰድነው። እሺ፣ አንድ ሁለት ጥያቄ ልውሰድና አላቆም። ሰዓቱም ስለሄደ አንድ ሁለት ጥያቄ ልውሰድና አላቆም ኢንሻአላህ። ዛሬ ደግሞ ማሻ ሁለት ጥያቄዎች በኦሮምኛ መጥቶ ነበር። ሶስት አራት ጥያቄ ኦሮምኛም አማርኛም ኢንሻአላህ በጉራግኛም ጥያቄ ካላችሁ ጠይቁ፣ ችግር የለውም። በጉራግኛ ጥያቄ ካላችሁ ጠይቁ፣ በስልጠኛም በትግረኛም። እኔ ግን አላቅም አልመልስላችሁ። ግን ኦሮምኛና አማርኛ ስለምችል በማውቀው ቋንቋ መልሳለሁ ቢኢዝኒላህ። እህታችን ኡሙ ዛኪራ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ ጀዛኩሙላሁ ኸይር ወኢያኩም። ኡስታዝ፣ ቤት ስናጸዳ ነመል ታውቃላችሁ መሰለኝ እናንተ፣ ቱንካሽ የሚባለው ስናጸዳ ይኖራል። እናም ስናጸዳ ማስወገድ ስላለብን ሳስወግዳቸው ይሞታል፣ ሐራም ይሆንብኛል። ችግር የለውም። ይሄ በምችው አቅም ሌላ ነገር ጋዝ ነገር አድርገሽ እንዲሄዱ ማድረግ ትችያለሽ። መጀመሪያ ያ ነገር ሳታደርጊ ስታጸጂ የሚሞቱ ከሆነ ይሄ ችግር የለውም። ይሄ ችግር የለውም። ጠይብ ኢንሻአላህ የዛሬው ጥያቄና መልስ እዚህ ላይ እናቆመው። ኢንሻአላህ ነገ አላህ ካለ እንገናኛለን። በሰዓቱ ቀድመን እንመጣለን ቢኢዝኒላህ። የዛሬ ጥያቄና መልስ ይሄን ይመስላል። የ57ኛው ጥያቄና መልስ ማለት ነው። ያለፈውንም ምችሉ ከሆነ በደንብ አዳምጡ፣ ብዙ ነገር በውስጡ ስላለው ማለት ነው። አሁን ደግሞ ወደፊታችን የዙልሂጃ 10 ቀናቶች ይመጣሉ። እነዚህ 10 ቀናቶችን ደግሞ በአግባቡ እንጠቀምበት። ቁርአን በመቅራት፣ ዚክር በማለት፣ ሰደቃን በመስጠት፣ በመልካም በማዘዝ፣ ከመጥፎ በመከልከል፣ ጾሙን በመጾም፣ ማንኛውም ኸይር ስራ የሚባለው ውስጡ በመስራት በዛ መልኩ ማሳለፍ አለብን ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን።
ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የሰማነው ነገር ምንሰራበት አላህ ያድርገን። የሰማነው ምንሰራበት አላህ ያድርገን። ተውሂድ ላይ ኖሮ ተውሂድ ላይ ቆይቶ ተውሂድ ላይ የሞቱ ሰዎች አላህ ያድርገን። ሱና ላይ ኖረን ሱና ላይ ቆይተን ሱና ላይ የሞቱ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ ያሳምርልን። የሰራን ወንጀል ሁሉ አላህ ይቅር ይበለን። የሰራን ወንጀል ሁሉ አላህ Subhanahu Wa Ta'ala ይቅር ይበለን። ያለፈውንም ትንሹንም ትልቁንም ደብቀንም በግልጽ የሰራን ወንጀል ሁሉ አላህ ይቅር ይበለን። اللهم اغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وأنت أعلم به منا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ቤተሰቦቻችን ወላሂ አላህ ይጠብቅልን። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. وكذلك አገራችንም አላህ ይጠብቅልን። አገራችን ላይ ሰላም አላህ ያድርግልን። በህይወት ያሉ ቤተሰቦቻችን አላህ ያቆያቸው በአላህ ዒባዳ ላይ፣ ወደ አኺሩ ደግሞ አላህ ይቅር ይበላቸው። ቀብራቸውንም አላህ የጀነት ያደርግላቸው። እኛንም ደግሞ ኻቲማችን አላህ ያሳምረን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.